የሩሲያው ፕሬዝዳንት ቭላዲሚር ፑቲን በበርካታ ውጥረት በታጀበ ጉብኝታቸው ሞንጎሊያ ገብተዋል። በሞንጎሊያ ዋና ከተማ ኡላንባተር ሲደርሱ በሀገሪቱ አቻቸው በቀይ ምንጣፍ የተሽቆጠቆጠና የሞቀ የክብር አቀባበል የተደረገላቸው ሲሆን፣ የዓለም አቀፉ የወንጀል ፍርድ ቤት ባወጣባቸው የእስር ማዘዣ መሰረት ሞንጎሊያ ፑቲንን አስራ ለፍርድ ቤቱ ታስረክባለች አሊያም የፕሬዚዳንቱ ጉብኝት ይሰረዛል ተብሎ ቢጠበቅም ነገር ግን ከዚህ በተቃራኒ ሆኗል። ከ95% በላይ ነዳጇን ከሩሲያ የምታስገባው ሞንጎሊያም በፑቲን ጉዳይ አልደራደርም ያለችና የሩሲያ እውነተኛ ወዳጅ መሆኗን አስመስክራለች ተብሏል። ፍርድ ቤቱ እንደ አውሮፓውያን አቆጣጠር በመጋቢት 2023 ነበር ፑቲን ሕጋዊ ባልሆነ መንገድ ሕፃናትን ከዩክሬን በግዳጅ ወደ ሩሲያ ወስደዋል በሚል የእስር ማዘዣ ወጣባቸው። ኢትዮጵያ አባል ያልሆነችበት የዓለም አቀፉ ፍርድ ቤት 104 አባላት ያሉት ሲሆን፣ የአውሮፓ አህጉርን ግማሽ ያህል የቆዳ ስፋት ያላትና 3.4 ሚሊዮን ዜጎች ብቻ የሚኖሩባት ሞንጎሊያ አንዱ አባል ናት። ሀገሪቱ አባል እንደመሆኗ መጠን ፍርድ ቤቱ ፑቲን መሬታችሁን ከረገጡ አስራችሁ አስረክቡኝ ሲል ያወጣውን የእስር ማዘዣ የመፈጸም ግዴታ አለባት። ይሁን እንጂ እንደ ኢትዮጵያ ዙሪያዋን በየብስ መሬት ብቻ የተከበበችው ምስራቅ እስያዊቷ ሀገር ሞንጎሊያ ማስጠንቀቂያውን ችላ ብላ በደማቅ መስተንግዶ ፕሬዚዳንቱን ተቀብላቸዋለች። ፑቲን የእስር ማዘዣ ከወጣባቸው ወቅት አንስቶ በፍርድ ቤቱ አባል ወደሆኑ ሀገራት ጉብኝት ሲያደርጉም ለመጀመሪያ ጊዜ ስለመሆኑ ተነግሯል። የክሬምሊን ቃል አቀባይ ድሚትሪ ፔስኮቭ ወዳጅ ሀገር ያሏት ሞንጎሊያ የፍርድ ቤቱን ትዕዛዝ ተፈጻሚ እንደማታደርግና ሞስኮ ለእስር ማዘዣው ቁብ እንደማትሰጥ ከፑቲን ጉብኝት አስቀድመው መናገራቸው ይታወሳል። ፑቲን እግራቸው የሞንጎሊያን አፈር እንደረገጠም የዩክሬን የውጭ ጉዳይ ሚኒስትር ቃል አቀባይ ጆርጅ ታይኪ በአንጻሩ የሞንጎሊያ መንግስት የፍርድ ቤቱን ትዕዛዝ አለማክበሩ ለዓለም አቀፍ የወንጀል ፍትህ ስርዓት አሳሳቢ ክስተት ነው፣ ለዚህም አገሪቱ ከባድ ቅጣት ይጠብቃታል ሲሉ በጽኑ አስጠንቅቀዋል። ቃል አቀባዩ ፍትህን ያዛባችው ኡላን ባተር ፑቲን ለፈጸሙት የጦር ወንጀል ተባባሪ እንደሆነች አድርገን እንቆጥረዋለን፣ ወዳጅ ሀገራትም ጉዳዩን በዝምታ ያልፉታል ብለን አንጠብቅም ሲሉ መናገራቸው ዩክሬን ከጦር ሜዳ ባሻገር በሩሲያ ላይ ዓለም አቀፍ ጫና ለማሳደር እየሄደችበት ያለውን ርቀት አመላካች ነው ሲሉ ተንታኞች ገልጸዋል። ዩክሬንም ሆነች ሩሲያ በአውሮፓውያን አቆጣጠር 1998 በሮም የተፈረመውን ስምምነት ባለመቀበላቸውና የፍርድ ቤቱ አባል ባለመሆናቸው ለሚወሰኑት ውሳኔዎች ተገዢ አይደሉም። ዩክሬን አባል ያልሆነችበትን የዓለም አቀፉን ፍርድ ቤት ትዕዛዝ አልፈጸምሽም ብላ ሞንጎሊያን መውቀሷ ሩሲያን በቻለችው አቅም ሁሉ ለማሽመድመድ የማትቧጠጠው አፈር አለመኖሩን ማሳያ ነውም ተብሏል። በፑቲን ላይ ሊፈጸም የሚችል ማንኛውም የእስር ድርጊት በሩሲያ ላይ ጦርነት እንደማወጅ ይቆጠራል ስትል ክሬምሊን ከዚህ ቀደም ማስታወቋ የሚታወስ ሲሆን፣ የኒውክሌር የጦር መሳሪያ እስከመጠቀም ድረስ ማንኛውንም እርምጃ ልትወስድ እንደምትችል ማስጠንቀቋም አይዘነጋም። ምንም እንኳን የዓለም አቀፉ የወንጀል ፍርድ ቤት የሚሰጠውን ውሳኔ ተፈጻሚ በማያደርጉ ሀገራት ላይ በቀጥታ ማዕቀብ የመጣል አቅም ባይኖረውም፣ ጉዳዩን ወደ ተባበሩት መንግስታት በመውሰድ ማዕቀብ ማስጣል እንደሚችል ይታወቃል። ይሁን እንጂ በአውሮፓውያን አቆጣጠር 2015 ደቡብ አፍሪካ የሱዳኑን ፕሬዚዳንት ኦማር አልበሽርን አስራ ለፍርድ ቤቱ እንድታስረክብ ብትጠየቅም አሻፈረኝ ብላ ሳታስረክብ ቀርታለች። በጉዳዩ ላይ ከ2 ዓመት በኋላ ጥፋተኛ ብትባልም፣ የሆነ ሆኖ ግን ፍርድ ቤቱ ጉዳዩን ወደ ተባበሩት መንግስታት ድርጅት ሳይወስደው ቀርቷል ሲል ኒውዮርክ ታይምስ አስታውሷል። ከአንድ ዓመት ገደማ በፊትም ደቡብ አፍሪካ በተመሳሳይ ፕሬዚዳንት ፑቲንን ይዛ ለዓለም አቀፉ ፍርድ ቤት እንድታስረክብ ብትጠየቅም ፕሬዚዳንቱ ወደ ደቡብ አፍሪካ ሳይጓዙ መቅረታቸው በወቅቱ የነበረውን ከፍተኛ ውጥረት ማርገቡም ይታወሳል።